ስፖርቲንግ ሊዝበን ቪክተር ዮኬሬሽ ላይ እጅግ ከባድ የተባለ መግለጫ አውጥተዋል። የስፖርቲንግ ሊዝበኑ ዳይሬክተር በቪክተር ዮኬሬሽ ላይ እንደዚህ ከበድ ያለ መግለጫ ማውጣታቸውም ምናልባት ዝውውሩን እንዳያስቀረው የአርሰናል ደጋፊዎችን እያሰጋቸው ይገኛል። በዛሬው ቆይታ ሙሉ መግለጫውን የማቀርብላችሁ ነው የሚሆነው። እያንዳንዱን ቃል በቃል እንግዲህ የስፖርቲንግ ሊዝበኑ ዳይሬክተር ስለ ዮኬሬሽ የተናገሩትን ከባድ ማስጠንቀቂያ ወደ እናንተ አቀርባለሁ። ከዛም ግን በተጨማሪ የቪክተር ዮኬሬሽ ወኪል ደግሞ ስፖርቲንግ ሊዝበን ክዶናል በሚል እነሱ ቃል የገቡላቸውን፣ ማለትም ለቪክተር ዮኬሬሽና ለወኪሉ ማለት ነው፣ ቃል በቃል አጋልጣለሁ እያለ ይገኛል። ስለዚህ እነዚህን ሁለት ወሳኝ መረጃዎች እንደዚሁም ደግሞ ስለ ሮድሪጎ ዝውውር የተሰማ መረጃ አለ፣ ወደ እናንተ የማቀርበው ነው የምሆነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። የዕለቱን ወሳኝ መረጃ ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ልጋብዛችሁ። እንደተለመደው ደግሞ ይህ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ እየጋበዝኩኝ በቀጥታ ወደ መረጃዎቹ ነው መወስዳችሁ። እንግዲህ የቪክተር ዮኬሬሽ እና የአርሰናል ጉዳይ ቀን በቀን ጣጣው እየበዛ እየተወሳሰበ፣ በተለይም ደግሞ የአርሰናል ደጋፊዎችን በጣም በአሁን ሰዓት ጭንቀት ውስጥ እየከተተ ያለ ነገር ነው። ምክንያቱም እንደምታውቁት አርሰናል አጥቂና አጥቂ ብቻ ነው በአሁን ሰዓት የሚፈልገው። የአርሰናል ደጋፊዎችን ዞር ዞር ብላችሁ አርሰናል አሁን ምን ቢያደርግ ደስ ይላችኋል ብላችሁ ብትጠይቁ አጥቂ እንዲያስፈርም በሚል ሁሉም በአንድ አይነት ቃል እንደሚመልሱ በእርግጠኝነት መናገር ይቻላል። ይህንን የረጅም ጊዜ ረሃባቸውን ደግሞ ይህ የስፖርቲንግ ሊዝበኑ አይምሬ አጥቂ ቪክተር ዮኬሬሽ ይመልስላቸዋል ተብሎ ከአርሰናል ጋርም ተጫዋቹ በግል 5 ዓመታት ሙሉ በኤምሬት የሚያቆየውን ውል ለመፈረም ተስማምቶ ከአርቴታ ጋር በስልክ ተነጋግሮ ለአንድሬ ቤርታ ቃሉን ሰጥቶ እየጠበቀ ባለበት የአርሰናል ደጋፊም በቃ ወደኛ መጣ ብሎ እነ ፋብሪዚዮ ሮማኖ የመሳሰሉ ትልልቅ ጋዜጠኞችም here we go በቅርብ ጠብቁ ብለው፣ ነገሩ ግን ከዛ በኋላ ወዳልታሰበ አቅጣጫ እየሄደ ነው። ታዲያ ይህንን ተከትሎ ቪክተር ዮኬሬሽ እንደምታውቁት 2 ቀን ሙሉ በተለይም ትላንትና ከትላንት ወዲያ በልምምድ ላይ አልተገኘም። እንደውም እባክህ ና ተብሎ ማስጠንቀቂያም ተሰጥቶት በፍጹም ለአርሰናል አሳልፋችሁ ካልሰጠችሁኝ እኔ በስፖርቲንግ ሊዝበን ልምምድ ላይ አልገኝም በማለት እልህ ውስጥ መግባቱ እንደውም አድማ መምታቱ ይታወቃል። ይህንን ተከትሎ ነው ዛሬ እንግዲህ ትላንትና ምሽት የስፖርቲንግ ሊዝበኑ ፕሬዚዳንት ቫራንዳስ፣ ፍሬድሪኮ ቫራንዳስ ነው የሚባሉት፣ ቀጥተኛ የሆነ መግለጫ አወጡት። እኚህ ሰው እንግዲህ በጣም ጠንካራ ወግ አጥባቂ ሰው ናቸው። የስፖርቲንግ ሊዝበኑ ፕሬዚዳንት ብዙም ጭንቀት የማይሰማቸው፣ በጣም ወግ የሚያጠብቁና ካሉት ነገር ወደኋላ የማይመለሱ ጠንካራ ሰው፣ ወግ አጥባቂ ሰው እንደሆኑ ነው ከፖርቹጋል የሚወጡ መረጃዎች የሚያመለክቱት። ታዲያ መግለጫው ምንድን ነው? ምን አሉ ወደሚለው ልውሰዳችሁ። የስፖርቲንግ ሊዝበኑ ፕሬዚዳንት ቫራንዳስ እንግዲህ ቪክተር ዮኬሬሽ ልምምድ ላይ አለመገኘቱ ይባስ ነገሩን አባብሶታል ሲሉ በመግለጫቸው ገልጸዋል። እንደዚሁም ደግሞ የዮኬሬሽን ትክክለኛ የገበያ ዋጋ መክፈል የማይፈልግ ከሆነ፣ ይህ በቀጥታ ለአርሰናል የሚመለከት ነው። የዮኬሬሽን ትክክለኛ የገበያ ዋጋ አርሰናል መክፈል የማይፈልግ ከሆነ በሚቀጥለው 3 ዓመትም እዚሁ እንደዚሁ እንቀጥላለን ሲሉ ፕሬዚዳንቱ ተናግረዋል። ስለዚህ የዮኬሬሽ ትክክለኛ የገበያ ዋጋ እኛ ያወጣነው ነው። ይህንን የማይከፍሉ ከሆነ ደግሞ ዮኬሬሽ የ3 ዓመት ኮንትራት አለው፣ እዚሁ እናስቀረዋለን፣ እንዲሁ የመልስ እየተመላለስን ሲሉ በመግለጫቸው ተናግረዋል። ተጫዋቹ ልምምድ ላይ አልገኝም ስለማለቱ የተጠየቁት ፕሬዚዳንቱ እቅዱ ክለቡን የሚለቅበትን መንገድ የባሰ አወሳስቦታል። ገና ልምምድ ለመቅረት ማሰቡ ውስብስቡ ይባስ እንዳይፈጥን ነው ያደረገው፣ ራሱ ላይ ነው ችግር ያመጣው ዮኬሬሽ ሲሉ ቫራንዳስ ተናግረዋል። አክለውም ማንም ቢሆን ከክለቡ ጥቅም በላይ አይደለም፣ እኛ ስፖርቲንግ ሊዝበኖች እጅግ የተረጋጋነን ሲሉ አስተያየታቸውን ሰጥተዋል። ከዛ በመቀጠል ደግሞ ልምምድ ስለቀረ በመቅጣትና ቡድኑን ይቅርታ በማስጠየቅ የዝውውር መስኮቱ እስኪዘጋ ድረስ እንደዚሁም ደግሞ የዝውውር መስኮቱ እንዲዘጋ አድርገን እዚሁ እንዲቆይ ልናደርገው እንችላለን ሲሉ እንግዲህ ቫራንዳስ የስፖርቲንግ ሊዝበኑ ፕሬዚዳንት ተናግሯል። እንግዲህ በጣም ነገሩ ውስብስብ ሆኗል። በተለይም እንትናም ዩክሬሽም እንደዚሁም ደግሞ የስፖርቲንግ ሊዝበኑ ፕሬዚዳንትም እልህ ውስጥ እንደገቡ በግልጽ የሚያሳይ ነው። ስለዚህ ተጫዋቹ ስፖርቲንግን የሚለቅበት ነገር በጣም ውስብስብ እየሆነ መጥቷል። ዘ አትሌቲክስ እንዳስነበበው ከሆነ ደግሞ ቪክተር ዮኬሬሽ የዲስፕሊን ቅጣት እንደሚቀጣና ጓደኞቹን ይቅርታ እንዲጠይቅ በክለቡ ፕሬዚዳንት በኩል ተነግሮታል። ቫራንዳስ በቀጥታ ለሱ ደብዳቤ ልከውለታል። ደብዳቤውም የሚለው በቀጥታ ይቅርታ ጠይቅ፣ በልምምድ ላይ ተገኝ፣ እንደዚሁም የዲሲፕሊን ቅጣት፣ የገንዘብ ቅጣት ትቀጣለህ ሲሉ እንግዲህ እንዳስጠነቀቁት ነው የተናገረው። ዘጋርዲያንም ስካይ ስፖርትም ቪክተር ዮኬሬሽ በሰራው ጥፋት ምክንያት የዲሲፕሊን እርምጃ የሚወሰድበት ሲሆን ተጨማሪ የገንዘብ መቀጮም የሚጣልበት ይሆናል ሲሉ እንግዲህ ዘገባውን አጠናክረዋል። ሁለቱም አካላት እልህ የተጋቡ ይመስላል። አርሰናልም አልጨምርም፣ ስፖርቲንግም አልቀንስም። የዩክሬሽ ግፊት ሲጨመርበት ስፖርቲንግ እልሃቸው ከፍ እንዲል ያደረገ ይመስላል እንጂ ችግሩ የገንዘብ እንዳልሆነ ግልጽ ነው። ስለዚህ ማንም ከክለቡ ፍላጎት በላይ አይደለም ያሉት ፍሬድሪኮ ቫራንዳስ ይህ አዋቂ ነኝ ባይ ጨዋታ ተቀባይነት የለውም፣ ተጫዋቹ አመፀ፣ ስለዚህ ዮኬሬሽ ይለቃል ብሎ ማሰብ የተሳሳተ ነው፣ ጭራሽ ዝውውሩ ማወሳሰብ ነው። አርሰናል የተጠየቀውን ካልከፈለ እኛ ለ3 ዓመት ዘና ብለን በዩክሬሽ እንገለገላለን። ዝውውሩ ሲዘጋ አሊያም ደግሞ ከፍተኛ ቅጣት በመቅጣት ወይም እሱን ይቅርታ በማስጠየቅ ነገሩን እናረጋጋዋለን ሲሉ ነው እኚህ ሰው የተናገሩት። ይህም ታዲያ ለአርሰናል ደጋፊዎች በጣም በጣም አሳሳቢ ሆኗል። የዩክሬሽ ወኪል ደግሞ ሐሰን ቼቴንካያ ይባላል። ይህ ግለሰብ ደግሞ ለሚዲያዎች አሁን የምነግራችሁን መግለጫ ሰጥቷል። እንደዚህ ነው ያለው። ስፖርቲንግ ሊዝበን ቪክተር ዮኮሬሽን በ60 ሚሊዮን ዩሮ እና በ10 ሚሊዮን ተጨማሪ በድምሩ በ70 ሚሊዮን ዩሮ ለመሸጥ በጽሁፍ ቃል የገባልን ሙሉ መረጃ አለን። እኔና ወኪሉ ነው ይህንን የሚለው። እኔና ዮኬሬሽ ስፖርቲንግ ሊዝበን አንተን የሚገዛ ሰው ከመጣ በ70 ሚሊዮን ሙሉ እሸጣለሁ የሚል ቃል ገብቶልን ነበር። ታዲያ አሁን ኬት አምጥተው ነው ዋጋውን የሚጨምሩት? ለመላው የዓለም ሕዝብ መረጃዬን ይፋ አደርጋለሁ። ስፖርቲንግ ክዶናል፣ ቃሉን አጥፏል ሲል የዩክሬሽ ወኪል ሐሰን ቼቴንኪያ እንግዲህ ቅሬታውን አሰምቷል። ታዲያ ስፖርቲንግ ሊዝበን ከድቶናል ሲል ነው በግልጽ የዮኮሬሽ ወኪል የተናገረው። ስለዚህ በአሁኑ ሰዓት ጉዳዩ በጣም እየከረረ እንዳለን የተገለጸው። ታዲያ አርሰናልም ስፖርቲንግ ሊዝበን በዚሁ ድርቅናው የሚቀጥል ከሆነ ከዝውውሩ ሊወጣ እንደሚችል መረጃዎች እየጠቆሙ ነው። ነገር ግን አንዳንድ የአርሰናል ደጋፊዎች ለምን 75 የሚሆን 80 የተጠየቀውን ከፍሎ አያመጣውም? ምክንያቱም የምንፈልገው አጥቂ ነው እያሉ ነው የሚገኙት። አርሰናል ግን እልህ ውስጥ የገባ ይመስላል። ተጫዋቹም እልህ ውስጥ ገብተዋል። ቡድኑም ሁሉም እንግዲህ እልህ ውስጥ ገብተዋል። ስለዚህ ጉዳዩን ለመፍታት በመሀል ነገሮችን የሚያረግብ ሰው የግድ እንግዲህ በብልጠትና በብልሃት ዝውውሩን የሚመራ ሰው እንደሚያስፈልግ በግልጽ በግልጽ የታየበት ቀን ሆኖ አልፏል ማለት ነው ዛሬ። ሌላኛው እንግዲህ የዕለቱ ዩክሬሽን የተመለከተ ወሳኝ ሰበር መረጃ ይሄ ነው። ወደ ሮድሪጎ ልውሰዳችሁ። ሮድሪጎ እንግዲህ በትላንትናው ዘገባ እንደነገርኳችሁ 100 ሚሊዮን ዩሮ የሚያቀርብ ቡድን ሮድሪጎን መውሰድ ይችላል ሲል እንግዲህ ሪያል ማድሪድ በግልጽ ጨረታ አውጥቶታል። ታዲያ ሮድሪጎም ወደ ፕሪሚየር ሊግ ከመጣ አርሰናልን መቀላቀል ይፈልጋል ሲሉ ብዙ የስፔን ሚዲያዎች ቢዘግቡም የአርሰናል ባላንጣ ወይም ተቀናቃኝ የሚባሉ ሁለት ቡድኖች ደግሞ የፕሪሚየር ሊግ ቡድኖች በሮድሪጎ ላይ ከፍተኛ ፍላጎትን ይዘው መጥተዋል። አንደኛው ማንቸስተር ዩናይትድ ሲሆን ሁለተኛው ደግሞ የአምናው ሻምፒዮንና ከአርሰናል ጋር ሲፎካከር የነበረው የመርሲሳይዱ ክለብ ሊቨርፑል ነው። ማንቸስተር ዩናይትዶች ሮድሪጎን ይወዳሉ። ዩናይትድ ይህንን ተጫዋች ለረጅም ጊዜ አድናቂዎቹ ነበሩ። እናም ሊያስፈርሙት ይፈልጋሉ ሲል እንግዲህ ሆርሄ ፒኮን ዘግቦታል። በሌላ በኩል ደግሞ ሊቨርፑል የሮድሪጎ ፈላጊ ነው። ሊቨርፑል በሮድሪጎ ላይ ያለው ፍላጎት እውነተኛ ነው። ተጫዋቹን የግል ማድረግ ይፈልጋል ሲል ደግሞ ፋብሪዚዮ ሮማኖ ነው የዘገበው ማለት ነው። ታዲያ ፋብሪዚዮ ሮማኖ ደግሞ አርሰናሎች ኤቤሬቺ ኤዜን ቢያስፈርሙም የሮድሪጎ ፍላጎታቸውን አይቀንሱም። ስለዚህ በአሁኑ ሰዓት ከማዱኬ ቀጥሎ ኢዜንም ሮድሪጎንም ለማስፈረም በንግግር ላይ ናቸው። ከሮድሪጎም ጋር የመጀመሪያ ንግግራቸውን አድርገዋል ሲል እንግዲህ ዘግቦታል ማለት ነው። ውድ አድማጭ ተመልካቾቼ፣ የዛሬ በጣም ወሳኝ የተባሉ ሰበር መረጃዎች እነዚህ ናቸው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሀገር ውስጥ ከባህር ማዶ ያላችሁ ሁልጊዜ ቤተሰብ ሆናችሁ መረጃዎችን የምታደምጡ የምታበረታቱኝ ከልብ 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 ላመሰግናችሁ እወዳለሁ። ታዲያ በያላችሁበት ደግሞ በሌላ ጥንክር በሌላ ወሳኝ ስፖርታዊ መረጃ እስከምንገናኝ ሰላም ተመኘሁላችሁ።